ጫማህ አለ። የእናት ምርቃን አይወድቅም። ወደ ኋላ እንዳትሉ እናታችሁን ካድሙ። አትሩጥ ብያለሁኝ። ኧረ እንዴት ያለው ጉድ ነው!
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመንሱራ ቲዩብ አድማጭ ተመልካቾች እንዲሁም ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። አሁን ያለሁት እንግዲህ ሜዳ ላይ ነኝ ማለት ነው። ምን ላረግ ነው? እንጨት ልሰብር ነው። እንጨት ስበሪ ተብያለሁ ዛሬና ለማዘር እንጨት ልሰብር ወደ ሜዳ ወርጃለሁ ማለት ነው። እንግዲህ ብዙም የሚያለፍ አይደለም፣ የተሰበሰበ እንጨት ነው። ከሱ ያው ሰባብሬ መውሰድ ነው ማለት ነው። የሀገሬ ልጆች እንዴት ነው? ቆይ ቆይ፣ ይሄ አይሰበረኝም፣ ይሄ አይሰበረኝም። ቀጠን ቀጠን ያለው ነው ሰብረው እንጂ ይሄ እሺ አይለኝም። እዚህ ይቀመጥና ቆይ፣ በጣም ወፋፍራም ነው፣ አይቻልም ለመስበር። ቆይ ቆይ፣ እንግዲህ ዛሬ ተራ ደርሶኝ እናቴ እንጨት ስበሪ ብላኛለች። ገጠር ስትሆኑ ታውቃላችሁ እንግዲህ እንጨት መስበር፣ ውሃ መቅዳት፣ እንጀራ መጋገር ብዙ ነገር ማለት ነው አለና ያው እናቴን ለማገዝ ስል እሺ ብዬ መርሃባ ብዬ ዱአ እንድታረግልኝ እንጨት ሰበራ ወርጃለሁኝ። ቆይ አማን አትረብሸኝማ፣ ልስበርበት እንጨቴን ልስበርበት። አትረብሸኝ፣ አትረብሸኝ። ምን አልከኝ? ቆይ ይሄ ምን ይባላል ታውቃላችሁ አይደል? አንዳንድ አካባቢ ጀረሬ ይላሉ። በእኛ አካባቢ ደግሞ ጃጃቴ ነው የሚባለው። ያው ተቀፍቅፎ ባንዴ የተቀመጠ ነው። ከሱ ነው ሰባብሬ ይዤ የምሄደው። ኢንሻአላህ ወደፊት ደግሞ ኩበት እየለቀምን አሳያችኋለሁ ማለት ነው። በአሁኑ ሰዓት ግን ኩበት የሚለቅም ሰው የለም ቀርቷል። በፊት ድሮ ነበር የምንለቅመው። አሁን ላይ ኩበት የሚለቅም የለም፣ ልጅም የለም፣ ኩበቱም አይገኝም ማለት ነው። አሁን ላይ እንደ ድሮ አይደለም። ድሮ አረብ ሀገር ሳንሄድ ቅርጫታችንን ይዘን በቃ የሆነ ደስ ይለናልና እንጨታችንን ለቅመን ምናምን ስንሄድ እናታችን የሆነ ቀንኛ ምናምን ነገር እንዲሰጡት በጣም ደስ እያለን ማለት ነው። በቃ እንግዲህ ለቅማችሁ ከመጣችሁ እምሰጣችሁን አታቋትም እንባላለን እና በጣም ደስ ይለናል በፊት ማለት ነው። እንዳሁኑ ሳይሆን እና አሁን ላይ ያን ያህል አይደለም። ከብቶቹ አይመጡም። አሁን መስቷል። ከብቶቹ አሁን አይመጡም። ወግድ እንዳልመታ እንዳልመታ ወግድ እዚህ ቀሽር ቀሽሯን እንጨት ልቅም አድርጋችሁ ስትሄዱ ደስ ይላችኋል ማለት ነው። ለቡና ማፍሊያ ቀሽር እንጨት ነው የለቀምሽው ይባላል። ቤተሰብ እንትን ሲለን ማለት ነው። ቆይ ቆይ አማን ቆይ ትንሽ እንቆይ። አሁን አንሄድም። ትንሽ ልስበርና ነው የምንሄደው።
አሁን እኮ ገና ነኝ፣ አልሰበርንም። አንተ ትይዝልኛለህ? ወላሂ ኧረ ጎበዝ ነህ፣ ወላሂ ጎበዝ ነህ በጣም። ሄደናል፣ እንመጣለን። የት ነው የምትሄደው? እሺ የት ነው የምትሄደው? ወላሂ እሺ፣ ሀያ ሂድ፣ ሀያ እሰይ። ጅራፍ ያስከው ለምንድን ነው አሁን? ቀስ እንዳትወርቅ፣ አትሩጥ፣ ቀስ። ይኸውላችሁ ጅራፍ ይዞ የእህቴ ልጅ በሩጫ ትናንትና ሲሮጥ ሲሮጥ ድንጋዩ ላይ ወደቀ፣ ግንባሩን ተፈረከሰ። አትሩጥ ቢባል አይሰማም። ደግሞ የሚገርማችሁ ነገር ጅራፉን ይዞ እንግዲህ ቡሄ ይመስል ጅራፍ አለቅም ብሎ እምቢ አለ። ቡሄ ካለቀ ጅራፍ ይሰቀል ነበረ። አሁን ወደ የት እየሄድን ነው? አሳያቸዋለሁ የምሄድበት ቦታ። ጠብቀኝ እንጂ አማን ጠብቀኝ። የማን ከብቶች ናቸው የመጡት? መጡ እንዴ? ወላሂ አረ በዚህ ነው፣ በዚህ ነው አማን። አየው በዚህ እኮ ነው። አይ አየው በዚህ፣ አየው በዚህ፣ አየው በዚህ። የት ነው እንጂ እንዳትወርቅ። ተው እንጂ አማን አታበላሽብኝ። ተው እንጂ ልስበርና ልጨርስ። አስቀምጥልኝ እዚህ ላይ። እሰይ ጎበዙ። አስቀምጠው ባንዲ ላይ። አዎ ሰብሬ ልጨርስና ይዘን እንሄዳለን። እሰይ ጎበዙ። እዚህ አድርገው ባንዲ ላይ፣ ሰበርኩት ላይ ባንዲ ላይ አድርገው። አትረብሸኝ እሺ። እሰይ ጎበዙ። የት ነው እስኪ የሰበርከው እንጨት አንተ? እዚህ ደግሞ ኩሽና ለመስራት እንጨት ተሰብስቧል ማለት ነው። ጠርብ ነው የሚባለው። እንጨት ተሰብስቧል። እንደምታዩት ያው ባህር ዛፍ ሞልቷል። ማሻአላህ። አባቴ እንግዲህ በደህናው ጊዜ ብዙ ባህር ዛፎችን ተክለዋል። በጣም ብዙ የሚባሉ ማለት ነው። ይሄ ብቻ አይደለም፣ ብዙ ቦታ ነው ያለው እና ያው እንጨት እዚህ ተፈልጧል። ከዛ እንግዲህ ከተሰበሰበው ነው እኔ ልወስድ የመጣሁት ማለት ነው። ይሄንን ይዤ ከሄድኩ አይበቃኝም እንግዲህ። ይኸውላችሁ እንግዲህ ሰብሬ ወደ ቤት እየገባሁ ነው። የሰበርሽው እንጨት ምንድነው እንዳትሉኝ፣ ከታች ግን ምርጥ ምርጥ ቀሽር የሆነ እንጨት ይዣለሁኝ። ከላይ ነው እንጂ ጃጃቴ የሚመስላችሁ ማለት ነው። እንደዚህ እያላችሁ እንግዲህ ከአረብ ሀገር ስትመጡ እናታችሁን መከደም አለባችሁ። የእናት ምርቃን አይወድቅም፣ ቁም ነገር ያደርሳል ይባላልና ወደ ኋላ እንዳትሉ እናታችሁን ካድሞ ባገኛችሁት አጋጣሚ ማለት ነው። ሰምታችኋል። በልና በቃ አያችሁ፣ በቃ አካባቢያችን ባህር ዛፍ በባህር ዛፍ የተጥለቀለቀ ነው ማለት ነው። ወንዛ ወንዙ ሁሉ ነገር ባህር ወደክ አለ እኮ ጫማ አለ ጫማ ይኸው ኋላ ጫማን ይኸው ታች ውሃ አለና እዛ የገባሁ መስሎት ጫማዬን ወሰደው ሊል ነበር። ውሃው እኮ ብዙ የለውም። ጫማዬን በል ሀያ ሀያ ሀያ፣ ኧረ ሂድ፣ ኧረ ግድ የለም እኔ እጄ እንደከመኝ። ሀያ ቶሎ ሂድ። እኔ ጥዬህ ልሄድ ነው እምቢ ካልክ። እውት ባህር ዛፉ በጣም ደስ ይላል። ይሄ ግን አላደገም፣ በቅርብ ጊዜ የተተከለ ነው እንጂ ሞልቷል ባህር ዛፍ ማሻአላህ። እኔ ቤት ስሰራ ራሱ ባህር ዛፍ አልገዛሁም፣ ከቤተሰብ ነው ሁሉንም ነገር። አረ ያ አላህ የማዘር ኩበት ምስጥ በልቶባት እንደገና ግንብርብር አርጋ እየከመረች ነው ማለት ነው። ያምናው ማለት ነው ክረምቱን አልፎ ይኸውላችሁ ከታች ምስጥ በልቶባት እንደገና እንትን እያለች ነው፣ እየከመረች ነው ማለት ነው። ደግሞ መስከረም ሲነጋ እንደ አዲስ ይጠፈጠፍ የለ። ይሄ እንግዲህ የከረመው ነው። እንደ አዲስ እንትን እያለች ነው። ተመልከቱ።